በጠቅላይ ሚኒስትር አብይ አህመድ ዙሪያ አምስት ቁልፍ ቦታ የያዙ ሴት ባለስልጣናት አሉ። በዚህ ዝግጅት ከያዟቸው ቦታዎች ወሳኝነትና ለሕዝብ ካላቸው ቅርበት አንጻር መርጠን እኒህን ሴቶች እናስተዋውቃቸዋለን። ለቤተ መንግስቱ ባላቸው ቅርበት የተነሳም ዓለም ፀሐይ ጳውሎስን እናስቀድማለን። ዓለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ናቸው። ወደ አብይ ቢሮ ብቅ ከማለታችሁ በፊት ዓለም ፀሐይ ጳውሎስን ማስፈቀድ አለባችሁ። ሚኒስትርም ከሆኑ ዓለም ፀሐይ ጳውሎስን እንደ አለቃ ሊመለከቱ ይገባል። የካቢኔ ጉዳዮች ሚኒስትር የሚለው ስልጣናቸው ይህን እድል ይሰጣቸዋልና። ዓለም ፀሐይ ጳውሎስ ለጠቅላይ ሚኒስትር አብይ አህመድ የትውልድ መንደር የሚቀርበውን ጅማ ዩኒቨርሲቲንም በቦርድ ኃላፊነት ይመሩታል። አብይ በሚገኙባቸው የተለያዩ መድረኮች ላይ እኒህን ሴት አያጧቸውም። ምክንያቱም የጠቅላዩ ቢሮ ቁልፎች እጃቸው ላይ ያሉ ሴት ናቸው። ዓለም ፀሐይ በ2015 ዓ.ም ዛሬ ወዳሉበት ቁልፍ ስልጣን ከመምጣታቸው በፊት እዚያው በጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴታ ሆነው ቆይተዋል። ሁለተኛዋ የጠቅላይ ሚኒስትር አብይ ቁልፍ ባለስልጣን ሙፍሪያት ካሚል ናቸው። አብይ በኢትዮጵያ ታሪክ ለመጀመሪያ ጊዜ ያቋቋሙትን የሰላም ሚኒስቴር መስሪያ ቤት ለዚች ሴት ነበር የሰጧት። ሙፍሪያት የስልጤ ተወላጅ እንደሆኑ ይነገራል። አስተዳደጋቸውን የሚያውቁ ግን የጅማ ልጅ ናቸው ይላሉ። ከስልጤ ቤተሰቦች ተወልደው ጅማ ያደጉት ሙፍሪያት በጅማ ሀብታም ወላጆች ነበሯቸው ይባላል። የፖለቲካ መስመራቸው ከደቡብ ህዝቦች ዲሞክራሲያዊ ንቅናቄ ደህዴን ጋር ይገናኛል። ለጠቅላይ ሚኒስትር አብይ አህመድ ባላቸው ቅርበትና አብይ ወደ ጠቅላይ ሚኒስትርነት በመጡበት ጊዜ በነበራቸው ቁልፍ ኃላፊነቶች የተነሳ ትልቅ ስም ገንብተዋል። ይህ ዝግጅት በሚተላለፍበት ጊዜ ላምበረት አካባቢ ከማዕድን ሚኒስቴር ፊት ለፊት ባለው የስራና ክህሎት ሚኒስቴር ሚኒስትርነት ስልጣን ላይ ይገኛሉ። ዛሬ እንደ መጀመሪያዎቹ የአብይ አገር መሪነት ዓመታት ስማቸው ጎላ ብሎ ባይጠራም ሙፍሪያት በጠቅላዩ ዙሪያ ከባድ ሚዛን ከሚለኩ ሴቶች መካከል ይጠቀሳሉ። ወደ ሶስተኛዋ ወሳኝ ሴት ተሻግረናል። ሶስተኛዋ ቢለኔ ስዩም ትባላለች። ለብዙ ጊዜ ቤተ መንግስት ቁልፍ በእጇ ያለ ሴት ሆና ቆይታለች። በአንድ ወቅት እሷ ሳትፈቅድ ወደ ጠቅላይ ሚኒስትር አብይ አህመድ ቢሮ ዘው ማለት አይቻልም ነበር። መጀመሪያ ስትሾም የአሁኑ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ቤተ መንግስት ውስጥ አብረዋት ነበሩ። በሂደት ሽመልስ 4 ኪሎ ለቀው ወደ ፍላሚንጎ ሲወርዱ የጠቅላይ ሚኒስትሩ ቁልፍ በዚች ሴት እጅ ገብቶ ቆይቷል። ስለ ቢለኔ የጠየቅናቸው ሁሉ ከመጋረጃው ጀርባ ያለች አድራጊ ፈጣሪ ይሏታል። በአጭሩ ቢለኔ ስዩም ወልደ ኢየሱስ ማለት የቤተ መንግስቱ ዘውድ ናት። ቀጭን ጠጉሯን ማቅለምና አይኗን በመነጽር መከለል የምትወድ፣ የመጀመሪያውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያትነት ሹመት ስትገልጽ የሀበሻ ነጠላ የደረበች፣ እየቆየች ግን እንዲህ ያለውን አለባበስ ትታ ወደ ምዕራባዊ ሴቶች አለባበስ የተደባለቀች ባለስልጣን ናት። በይፋ ወይዘሪት አሊያም ወይዘሮ አትበሉኝ፣ ሴትነቴን የሚገልጥ ነገር አታንጠልጥሉብኝ እንዳለች የሚነገርላት ቢለኔ በፈረንጆቹ 2014 በእንግሊዝኛ ቋንቋ Transformative Space በሚል ርዕስ በጻፈችው መጽሐፏ መግቢያ ላይ በትውልድ ኢትዮጵያዊ ብትሆንም ዜግነቷ ግን ካናዳዊ እንደሆነ ገልጻ ነበር። የመጀመሪያዋ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ሆና የተሾመችው ቢለኔ በካናዳዊ ዜግነቷ ምክንያት ሹመቷ የሕግ ጥሰት እንዳለበትም ተረጋግጧል። የእሷ ሹመት የጣሰው ሕግ አዋጅ ቁጥር 270/1994 ይባላል። ቢለኔን ከስልጣን ያግዳል የተባለው የአዋጁ አንድ አንቀጽ የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በትውልድ ሀገራቸው የሚኖራቸውን መብት ተጠቃሚነት ለመወሰን በወጣው ሕግ መሰረት ማንኛውም የውጭ ዜግነት ያለው ትውልደ ኢትዮጵያዊ በማናቸውም የሀገር መከላከያ፣ የሀገር ደህንነት ወይም በውጭ ጉዳይና መሰል የፖለቲካ የመንግስት መስሪያ ቤቶች በመደበኛነት ተቀጥሮ መስራት እንደማይችል ተደንግጓል ተብሎም ይነበባል። በአዲስ አበባ ከተማ እንደተወለደች የተጻፈላት ቢለኔ በልጅነቷ ኮሎኔል መንግስቱ ኃይለማርያም በሚኖሩበት በዚምባብዌ ሐራሬ ከቤተሰቦቿ ጋር ማሳለፏን የሚያትቱ ሰነዶች አሉ። ደግሞ በመሃሉ ብቅ ትልና የከፍተኛ ትምህርቷን ወደ አዲስ አበባ የንግድ ኮሌጅ በማቅናት የ2 ዓመት ቆይታ አድርጋ በ marketing management በዲፕሎማ ተመርቃለች ተብሏል። በተጨማሪም ወደ ካናዳ በመሄድ በዓለም አቀፍ ግንኙነት የመጀመሪያ ዲግሪ ከብሪቲሽ ኮሎምቢያ መያዟን ከኢትዮጵያ የሴቶች ነጋዴዎች ማህበር ድረገጽ ላይ ከሰፈረው የግል ማህደሯ ላይ ማንበብ ይቻላል። በብርታቷ ትታወቃለች የሚባልላት ቢለኔ ማስተርሷን በጾታና በሰላም ግንባታ የትምህርት ዘርፍ ኮስታሪካ ከሚገኘው የተባበሩት መንግስታት ድርጅት ዩኒቨርሲቲ፣ በመቀጠልም ሁለተኛ ማስተርሷን በሰላምና ደህንነት ትምህርት ዘርፍ ኢንስበርግ ዩኒቨርሲቲ አግኝታለች። ሁለተኛ ዲግሪዋ ለስለላና ተያያዥ ጉዳዮች ከቀረበው ደህንነት ትምህርት ቤት የተወሰደ ነው። ለዚህ ነው የቤተ መንግስቱ ቁልፍ በእጇ ያለ ሁለተኛዋ ሴት የምንላችሁ። ከ2 ዓመታት በላይ በኢትዮጵያ ነጋዴ ሴቶች ማህበር የቦርድ አባልና ፕሬዝዳንትን በመሆን አገልግላለች። በተጨማሪም የጠቅላይ ፍርድ ቤት ፕሬዝዳንት የነበረችው ወይዘሮ መዓዛ አሸናፊ በመስራችነት የተሳተፈችበትን እናት ባንክ አክሲዮን ማህበር በምስረታ ወቅት በማስተባበር የቢለኔ እጅ ረጅም ነበር። ቱጃርም ናት ማለት ነው።
ቢለኔ ለሴቶች መብት መከበር የተለዩ እንቅስቃሴዎችን ስታደርግ ትታወቃለች። በተለይ አብይ አህመድ ጠቅላይ ሚኒስትር ሆነው ከተሾሙ በኋላ ቢለኔ ሰዊት ኃይለስላሴ ከተባሉ ግለሰብ ጋር በመሆን በሚያዝያ 2010 ዓ.ም በጻፈችው ደብዳቤ ጠቅላይ ሚኒስትሩ የኢትዮጵያ ሴቶች ፍትህ ለማግኘት የሚያደርጉትን ተጋድሎ እውቅና እንዲሰጡ ጠይቃ ነበር። ጠቅላይ ሚኒስትሩ በሚያዋቀሩት ካቢኔ ውስጥ የሴቶች ድርሻ እኩል ወይም 50-50 እንዲሆን፣ ይህም በወንዶች ስር የነበሩ የኃላፊነት ቦታዎች ማለትም የውጭ ጉዳይ፣ የንግድ፣ የኢንዱስትሪ፣ የገንዘብና የመከላከያ የመሳሰሉ ለሴቶች እንዲሰጡ በደብዳቤዋ ጠይቃ ነበር። ወዲያውኑ ቁልፉን ስልጣን ራሷ ወስዳ የተራረፉትን ወንበሮች እነ ሙፍሪያት ከሚል፣ አዳነች አቤቤ፣ አይሻ መሐመድ የሚባሉ ሴቶች ተከፋፈሏቸው። ቢለኔ ስዩም 43 ዓመቷ ነው። ራሷ በመጽሐፏ ግማሹን ዕድሜ የጨረስኩት ከኢትዮጵያ ውጭ ነው ብላለች። ከ4 ዓመታት በፊት ሪፖርተር ላይ የጻፈችው መጣጥፍ በግሌ ኢትዮጵያ በዘመናዊ ታሪኳ ውስጥ ዳግመኛ መስቀለኛ መንገድ ላይ እንደተገኘች ይሰማኛል ይልና የምትመርጠው መንገድና የምትጓዝበት ጎዳና የሚወሰነው አመራሮችን ጨምሮ እያንዳንዱ ዜጋ ለማድረግ ወይም ላለማድረግ በሚመርጣቸው ተግባራት አማካኝነት ነው እያለ ሊያጽናና ይሞክር ነበር። ቆራጥነት የተሞላበት ብርታት ሰጭ ከፍተኛ አመራር በቅርበትና በየዕለቱ የመመልከቱን እድልና ክብር አግኝቻለሁ የምትለው ሴት ትክክለኛና ተጨባጭ ነው። እንዲያም ሆኖ የኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ገጽታ የቱን ያህል ውስብስብ እንደሆነ ልንዘነጋ አይገባም። በለውጡ አስተዳደር ጅማሬ ህዝባችንን ለብዙ ዘመናት ያሰቃዩት ችግሮች በአንድ ጀንበር ከመኖር ወደ አለመኖር ይሸጋገራሉ ብሎ ማሰብ የዋህነት፣ አለፍ ሲልም የለውጥ ሂደቱን ውስብስብነት ያለመገንዘብ ነው። በተጨማሪም ይህ ጅማሬ ለብዙ ዓመታት ሲብላሉ የነበሩ ጥያቄዎች በአንድ ጊዜ እንዲገነፍሉ መንገድ ከፍቷል። ለእነዚህ የረዥም ጊዜ ጥያቄዎች በአፋጣኝ መልስ የማግኘት ፍላጎቱም ጸንቶ ተስተውሏል በማለትም ጽፋለች። ቢለኔ በተለይ ኢትዮጵያ በምዕራቡ ዓለም ተጽዕኖ ስር ወደቀች በተባለ ሰሞን ወሳኝ ሴት ሆና ነበር። ከሲኤንኤን አንዲት ጋዜጠኛ ጋር የገባችበት እሰጥ አገባም ይታወሳል። ፔኪ አንደርሰን በዚያ ቃለ መጠይቅ ለመፈንጨት አልቻለችም። አራተኛዋ የጠቅላይ ሚኒስትር አብይ አህመድ ቁልፍ ሴት ባለስልጣን ሰላማዊት ካሳ ናት። የኢፌዴሪ ቱሪዝም ሚኒስትር ማናት ካላችሁ መልሱ ሰላማዊት ካሳ ይሆናል። ይህ መስሪያ ቤት ማለት አብይ በርካታ ቢሊዮን ዶላር የከሰከሱባቸውን የገበታ ለሀገርና ገበታ ለትውልድ ፕሮጀክቶች፣ በርካታ ታሪካዊና ተፈጥሯዊ የቱሪስት መዳረሻዎች ካሏት ኢትዮጵያ ጋር አጣምሮ የሚመራ ተቋም ነው። ሰላማዊት ካሳ የዚህ ተቋም አለቃ ናት። ሰላማዊት ካሳ የአዲስ አበባ ልጅ ነች። አሜሪካን ግቢ በሚባለው መንደር ተወልዳለች። የመጀመሪያ ዲግሪዋ በቋንቋና ስነ ጽሑፍ የተሰራ ነው። ቅዱስ ዮሴፍ ትምህርት ቤት እንግሊዘኛ አስተምራለች። ከ2003 ዓ.ም ጀምሮ የኢትዮጵያ ቴሌቪዥን ባልደረባም ሆነች። ሰላማዊት በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ ከታላቁ የኢትዮጵያ ህዳሴ ግድብ ጋር የተያያዙ ዘገባዎችን በመስራት ትታወቃለች። ፋና ብሮድካስቲንግ ኮርፖሬት ውስጥም ከ2009 ዓ.ም ጀምሮ ሰርታለች። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ከመጡ ወዲህ ወደ ፖለቲካ ከተሳቡ ዝነኞች አንዷ ሰላማዊት ናት። በ2013ቱ ሀገራዊ ምርጫም ብልጽግና ፓርቲን ወክላ ተወዳድራለች። በመስከረም 2014 የካቢኔ ድልድል ከለገሰ ቱሉ ምክትሎች አንዷ ሆነች። በቅርቡ ደግሞ የቱሪዝም ሚኒስትር ሆና በጦርነት ቋያ የምትቃጠለውን አገር ጎብኟት እያለች ነው። ሰላማዊት የመገናኛ ብዙሃን ሰው እንደመሆኗ እንደ ባለስልጣን አትከብድም ይሏታል የሚያውቋት። እንደ መልኳም ለስላሳ ጠባይ ያላት ይሏታል። በመጨረሻ የምናስተዋውቃችሁ ሴት በአሁኑ የጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ የሌለች ሴት ናት። በአንድ ወቅት ግን በካቢኔ ውስጥ ከሚያብረቀርቁ የሶማሌ ሴቶች ዋናዋ ነበረች። ፊልሰን አብዱላሂ ትባላለች። ፊልሰን አብይ የሰጧትን የሚኒስትርነት ስልጣን በደብዳቤዋ የሻረች ሴት ናት። ፊልሰን ልቅም ያለች ቆንጆ፣ የተማረች፣ የተመራመረች የአብይ የአንድ ወቅት ሚኒስትር ነበረች። ከ4 ዓመት በፊት ትንሿ ጁንታ ትባልም ነበር። ፊልሰን አብዱላሂ ድሬዳዋ ተወልዳ አዲስ አበባ ያደገች፣ ራሷን እንደ ሶማሌም፣ እንደ ኢትዮጵያዊትም፣ እንደ ምሁርም፣ እንደ ሴትም፣ እንደ ሚኒስትርም፣ እንደ እናትም ለመግለጽ 50 ዓመታት ምድር ላይ መኖር ግዴታዋ ያልሆነ ሴት ናት። ከፍተኛ ትምህርት ዩኒቲ ዩኒቨርሲቲ ተምራለች። ትምህርቷን ያዳበረችውም እንግሊዝ ሀገር ሄዳ ነው። ነበድ የተባለ ቴሌቪዥን ጣቢያም ባለቤት ናት። የመጀመሪያዋ ሴት የቴሌቪዥን ጣቢያ ባለቤት ነኝ ትላለች። ነበድ የሶማሌ ቋንቋ ውስጥ ያለ ቃል ነው። ሰላም ማለት መሆኑን የኡመር ሰመተር ልጆች ይናገራሉ። ፊልሰን አብዱላሂ በጠቅላይ ሚኒስትር አብይ አህመድ የስልጣን ዓመታት መጀመሪያ አካባቢ ብቅ ካሉ ለጋ ሚኒስትሮች አንዷ ነበረች። ሴትዮይቱ ብዙ ጊዜ ከባድ ሚዛንን ትለካለች። ለምሳሌም አቫንስ ሚዲያ አፍሪካ የቀድሞ የኢትዮጵያ ሴቶች ህጻናትና ወጣቶች ሚኒስትር የነበረችውን ፊልሰን አብዱላሂ በአውሮፓ አቆጣጠር 2021 ከ100 ተጽዕኖ ፈጣሪ የአፍሪካ ወጣቶች ዝርዝር ውስጥ መሆኗን ነግሮን ነበር። አቫንስ ሚዲያ ከ48ቱ የዚህ ዓመት ምርጥ የአፍሪካ ሴት ልጆች ጥቀስ ብባል ፊልሰን አብዱላሂን ማለፍ አልቻልኩም ብሏል። በዝርዝር ውስጥ ከተካተቱት መካከል በእግር ኳሱ ዓለም ዝነኞች ሳዲዮ ማኔ፣ ሪያድ ማሃሬዝ፣ ኩሉባሊ፣ ፒየር ኤምሪክ ኦባሚያንግ እና መሐመድ ሳላህ ነበሩበት። ፊልሰን አብዱላሂም በእነዚህ መካከል የተገኘች የኢትዮጵያ ፍሬ ናት። ፊልሰን ምናልባትም ከኬሪያ ኢብራሂም ቀጥላ ስልጣኗን በፈቃዷ የለቀቀች የአብይ ሚኒስትር ሳትሆን አትቀርም። ምክንያቷ ደግሞ በትግራይ ጦርነት ጊዜ በሴት ልጆች ላይ ደረሰ ያለችው በደል ነው። ያኔ አንዳንዶች ፊልሰን አብዱላሂ ትንሿ ጁንታ፣ አወቅሽ አወቅሽ ሲሏት የቄሱን መጽሐፍ ያጠበች፣ አገሯን ለዝናና ገንዘብ ስትል የሸጠች ሚጢጢ ጁንታ እያሉ ሲዘልፏት ነበር። እሷ ግን ከዚያ ባሻገር መሆኗን በቅርቡ በውጭ አገር ያሉ እንደ ልደቱ አያሌው፣ በቀለ ገርባ፣ ጀዋር መሐመድ፣ ህዝቅኤል ገቢሳ፣ ይልቃል ጌትነት አይነት ፖለቲከኞችን ከአብይ ጋር ወንበር ስበው እንዲወያዩ አደርጋለሁ በማለት አሳይታለች። የተሳካላት ግን አይመስልም። ለዛሬ በጠቅላይ ሚኒስትር አብይ አህመድ ዙሪያ ባሉና በነበሩ ለየት ያሉ ሴት ባለስልጣናት ላይ አተኩረን ያቀረብንላችሁ ዝግጅት ተጠናቋል።